ክህነት በመጽሐፍ ቅዱስ ውስጥ ዋና ርዕሰ ጉዳይ ሆኖ ሳለ በቁርአን ውስጥ የጠፋው ለምንድን ነው? ብዙ ጊዜ የመጽሐፍ ቅዱስ አባቶችን በመጥቀስ ሙስሊሞች ነበሩ ብሎ መናገር በእስልምና አማንያን ዘንድ የተለመደ ነው። ሙስሊሞች እንደሚሉት አብርሃም፣ ሙሴ፣ ዳዊት፣ ነቢያቶች እንዲሁም ኢየሱስና ተከታዮቹ ወይም ሐዋርያት ሙስሊሞች ከነበሩ ታዲያ የነቢያት ሁሉ ዋና ርዕሰ ጉዳይ ስለሆነው ስለ ክህነት ትምህርት መሐመድ ምንም አለማወቁን ምን ይሉታል? ይህ በጣም የሚያስደንቅ ነገር ነው። ክህነት በመጽሐፍ ቅዱስ ዋና ርዕሰ ጉዳይ ሆኖ የተገኘው በምን አይነት መንገድ ነው? ቁርአን ውስጥ አለመገኘቱ መሐመድን ከነቢይነት ስያሜው አውርዶ አንድ እውነተኛውን አምላክ የሚቃወም አሳዛኝ ሰው የመሆኑን እውነታ ይገልጣል። እስኪ ይህን እንመርምር። የዘፍጥረት መጽሐፍ የሰውን ከእግዚአብሔር የመለየት ጅማሬ ይነግረናል። በዚህ ጊዜ መደበኛ ክህነት አልተጀመረም። ነገር ግን የመካከለኛነት ወይም የካህን አስፈላጊነትን አስቀድሞ ግልጽ ያደርግልናል። አዳምና ሔዋን በኤደን ገነት ውስጥ የፈጸሙት ኃጢአት ከእግዚአብሔር እንዲለዩ ምክንያት ሆኗል። ዘፍጥረት ምዕራፍ 3። ቃየንና አቤል መስዋዕቶችን አቀረቡ ዘፍጥረት 4 ላይ። ይህም ደግሞ በመስዋዕት ወደ እግዚአብሔር የመቅረብን መንገድ ጥንታዊነት ይነግረናል ማለት ነው። ዘፍጥረት ምዕራፍ 14 ከቁጥር 18 እስከ 20 ባለው ላይ የመልከ ጸድቅን የልዑል እግዚአብሔር ካህን ብሎ ገልጾ እናገኛለን። መልከ ጸድቅም አብርሃምን ሲባርከው እናያለን። የዘላለም ክህነት ምሳሌ ይሆናል። ይህ አስደናቂ የክህነት እውነታ በእግዚአብሔርና በሰው መካከል መካከለኛ የሚሆን የማስፈለጉን እውነታ በቁርአን አናገኝም፣ አይታወቅም። ስለዚህ ነገር ቁርአን የሚለን ነገር የለም። ከዘጸአት መጽሐፍ ደግሞ እስከ ዘዳግም ያለውን በምናይበት ጊዜ መደበኛ ክህነት በሲና ተራራ ሲመሰረት እናያለን። የእግዚአብሔር ቅድስና አጽንኦት ተሰጥቶታል። እናም የአስታራቂ አስፈላጊነት ተቋማዊ ሆነዋል ማለት ነው። አሮንና ልጆቹ ካህናት ሆነው ተመርጠዋል። ዘጸአት ምዕራፍ 28 እስከ ምዕራፍ 29 ያለውን ስናይ ማለት ነው። ሊቀ ካህናት ለስርየት ደም ለማቅረብ በዓመት አንድ ጊዜ ወደ ቅድስተ ቅዱሳን ይገባል። እንግዲህ የሊቀ ካህኑ ሚና የሕዝቡንም የራሱንም ኃጢአት ለማስተሰረይ የስርየት ቀን አለ። በዓመት አንድ ጊዜ ወደ ቅድስተ ቅዱሳን፣ ቤተ መቅደስ የሚለው ህሳቤም በቁርአን ውስጥ የለም። ወደ ቅድስተ ቅዱሳን አንድ ጊዜ በዓመት ይገባል። ዘሌዋውያን 16 ይሄን የስርየት ቀን ስለሚለው ሐሳብ በግልጽ ይነግረናል። ከዛ ሌዋውያን ወይም የሌዊ ነገድ ማለት ነው ቅድስናን በመጠበቅና አምልኮን በመጠበቅ ካህናትን ይረዳሉ፣ ከካህናት ጋር ያገለግላሉ ማለት ነው። ምንድን ነው የካህኑ ኃላፊነት በምንልበት ጊዜ ካህኑ ሁለት ኃላፊነት አለበት። አንደኛው በእግዚአብሔር ፊት ህዝቡን መወከል ነው። በእግዚአብሔር ፊት ህዝቡን ሲወክል ምንድን በማድረግ ነው ሲባል መስዋዕትን በማቅረብ፣ ዕጣንን በማቅረብና ምስጋናን በማቅረብ በእግዚአብሔር ፊት ህዝቡን ይወክላል ካህን። እና ሁለተኛው ደግሞ እግዚአብሔርን ደግሞ በህዝቡ ፊት መወከል። እግዚአብሔርን በመወከል ደግሞ ለህዝቡ ህግን ያስተምራል፣ ፍርድን ያስተምራል ማለት ነው ካህን። ግን ይግረማችሁ፣ ካህን ምንድን ነው ብላችሁ መሐመድን ብትጠይቁ አላውቅም ይላችኋል። ለምን አላወቀም? በእርግጥ የሙሴ አምላክ ቢሆን መሐመድን የላከው ስለዚህ ነገር ያለ ጥርጥር መሐመድ ሊያውቅ እንደሚችል እናውቃለን። የታሪክ መጽሐፍትን ደግሞ በምናይበት ጊዜ የካህናትን ሚና እና ደግሞ የክህነትን አገልግሎት ውድቀት ደግሞ ያሳየናል። እንደ ኤሊ እና ልጆቹ ያሉ ካህናት የክህነትን መንገድ ሲያበላሹት እናያለን። አንደኛ ሳሙኤል ምዕራፍ 2 እስከ ምዕራፍ 4 ያለውን በምናይበት ጊዜ ኤሊና በተለይ ደግሞ ልጆቹ የክህነትን አገልግሎት እንዴት corrupt እንዲያደረጉ በግልጽ ያስተምረናል። ይህ የሰው ካህን እንኳን ጉድለት እንዳለባቸው በአጽንኦት ይገልጥልናል ማለት ነው። የሰው ክህነት ጉድለት ያለበት መሆኑን በግልጽ ያስተምረናል። ከዛ በኋላ ከሌዊ ነገዶች መካከል የሳዶቅ ትውልድን ደግሞ ክህነት በዳዊት ንግስና ሲቀጥል እናያለን። ነቢያት የእግዚአብሔርን ቅድስና መጠበቅ የተሳናቸውን ክህነትን ያጎደፉ ካህናትን ይነቅፋሉ። ብዙ ጊዜ ነቢያቶች እግዚአብሔርን ያላከበሩትን፣ ሕዝቡን በትክክል ያላስተማሩትን ካህናት ሲወቅሷቸው፣ ሲነቅፏቸው በታሪክ መጽሐፍ ውስጥ በግልጽ የምናየው ነው። ይህም ጉድለት የሌለበት ክህነት አስፈላጊ መሆኑን ደግሞ ያጎላል። ሌላ ክህነት አገልግሎት፣ ሌላ ካህን እንደሚያስፈልግ፣ ይሄ የሌዊ ነገድ፣ ይሄ የሰው የክህነት ስርዓት ጉድለት ያለበት መሆኑን በደንብ አጽንኦት ሰጥቶ ይነግረናል ማለት ነው። ቁርአን በዚህ ላይ ምን ይላል ብለን ብንጠይቅ አልሰማሁም፣ አልሰማሁም፣ ዝም፣ ጭጭ፣ ምንም የማውቀው ነገር የለም ይላል። መዝሙረ ዳዊትና ነቢያትን በምናይበት ጊዜ የተሻለ አስታራቂን መፈለግ ላይ ያተኩራል። መዝሙር 110:4 ላይ ስናይ እንደ መልከ ጼዴቅ ሹመት ለዘላለም ካህን የሚሆን እንደሚመጣ ይነግረናል። ትንቢታዊ በሆነ መንገድ ኢሳያስ ኃጢአትን ስለሚሸከም መከራን ስለሚቀበል አገልጋይ ተንብዮአል። ኢሳያስ 53 ወደ አዲስ አይነት የክህነት ስራ ይጠቁማል። ኤርምያስ 31፣ ትንቢተ ኤርምያስ 31 ከቁጥር 31 እስከ 34 ስለ አዲስ ኪዳን ስለ ውስጣዊ ለውጥ ይነግረናል። ይህም አሮጌው የመስዋዕት ስርዓት፣ አሮጌው የክህነት ስርዓት በቂ አለመሆኑን ያሳያል። ይህ በመዝሙራትና ነቢያት የተገለጠው የክህነት ምስጢር በቁርአን አይታወቅም። ይህን የመሰለ ትልቅ ርዕሰ ጉዳይ ይጎድለዋል። ዘቡር እና ነቢያት የሚል ስም ካልሆነ በስተቀር ይህን እውነታ በቁርአን ውስጥ ሊያሳይ የሚችል ማንም የለም። ወንጌላትን በምናይበት ጊዜ ታላቁ ሊቀ ካህናት ኢየሱስን አጉልቶ ያሳየናል። ኢየሱስ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ሆኖ ተዋውቋል። ዮሐንስ ወንጌል ምዕራፍ 1:29። የክህነትን ሚና ይፈጽማል። ራሱን የመጨረሻ መስዋዕት አድርጎ አቅርቧል። ዕብራውያን 9 ከ12 እስከ 14። በእግዚአብሔርና በሰው መካከል በቀጥታ ያማልዳል። አንደኛ ጢሞቴዎስ ምዕራፍ 2:5። ይህንን ክፍል ብዙ ጊዜ ሙስሊሞች ኢየሱስ ክርስቶስ ሰው መሆኑን ወይም ሰውነቱን ለመግለጥ ይጠቀማሉ። በዛ ክፍል ላይ ያለውን አስደናቂ እውነታ ግን ይዘነጉታል። ቁርአን የማያውቀው ማለት ነው። አንድ እግዚአብሔር አለ፣ ጻድቁ ማለት ነው። ከዛ ኃጢአተኛ ሰው አለ። በጻድቁ በእግዚአብሔርና በኃጢአተኞች ሰዎች መካከል መካከለኛ ሊሆን የሚችል ብቸኛው ሰው የሆነው ኢየሱስ ክርስቶስ እንደሆነ ስለ ክህነት፣ ስለ መካከለኛነት አገልግሎቱ ይናገራል። ስለዚህ ቁርአን የሚናገረው ነገር የለም። የሚያስደንቅ እውነታ ግን ይህንን ሳያዩ ያልፋሉ ማለት ነው። ወደ ሰማያዊ ቅድስተ ቅዱሳን አንድ ጊዜ ፈጽሞ ስለ ኃጢአተኞች ገብቷል ኢየሱስ ክርስቶስ። ዕብራውያን 9 ከ24 እስከ 28 ያለው እናያለን። በእግዚአብሔርና በሰው መካከል ያለውን መጋረጃ አፍርሷል። ማቴዎስ ወንጌል ምዕራፍ 27 ከቁጥር 51። ከዚህ በኋላ ምድራዊ ክህነት አያስፈልግም ማለት ነው። ቁርአን የሚያውቀው ወንጌል የሚለውን ስም ብቻ ነው። ወንጌል ማለት መልካም ዜና ነው። መልካሙን ዜና ምን እንደሆነ ግን ቁርአን አይነግረንም። የሚገርመው እንደዚህ አይነት አስገራሚ እውነት በቁርአን ውስጥ ፈጽሞ የማይገኝና የማይታወቅ አለ የሚል ካለ ድምፁን ማሰማት ይችላል። የሐዋርያት ሥራ እስከ ዕብራውያን ድረስ ያለውን በምናይበት ጊዜ አዲስ የቃል ኪዳን ክህነት ይነግረናል። አማኞች የንጉሥ ካህናት ሆነዋል። አንደኛ ጴጥሮስ ምዕራፍ 2 ከቁጥር 5፣ አንደኛ ጴጥሮስ ምዕራፍ 2:9 ላይ። ይህም ክህነት በአምልኮና በምስክር የሚያገለግሉበት እንጂ የማስተሰሪያ መስዋዕትን የሚያቀርቡ ካህናት አይደሉም አማኞች። ዕብራውያን ኢየሱስን እንዲህ ያቀርበዋል። ፍጹም ሊቀ ካህናት ዕብራውያን 4 ከ14 እስከ 16፣ የሚሻል ኪዳን መካከለኛ ዕብራውያን 8:6፣ አንድ ጊዜ ለሁሉ የሚቀርብ መስዋዕት ዕብራውያን 10 ከ10 እስከ 14። ይህ እውነታ በቁርአን ውስጥ አይገኝም። የሐዋርያት ስም ግን አለ። ያውም ሐዋርያት ሙስሊሞች ናቸው ይላሉ። ትምህርታቸው ግን በቁርአን አይታወቅም። የመጨረሻውን የመጽሐፍ ቅዱስ የራእይ መጽሐፍ በምናይበት ጊዜ በእግዚአብሔር ፊት ለዘላለም የሚኖሩ ካህናትን ያሳያል። አማኞች እንደገና ለእግዚአብሔር ካህናት እንደሆኑ ተገልጿል። ራእይ 1:6፣ ራእይ 5 ከቁጥር 10 ላይ። በአዲሲቱ ኢየሩሳሌም ምንም ቤተ መቅደስ አያስፈልግም። ራእይ 21 ከቁጥር 22። ምክንያቱም እግዚአብሔርና በጉ ከሰው ልጆች ጋር በቀጥታ ስለሚኖሩ ማለት ነው። በእውነታው ይሄ ቤተ መቅደስ የሚለው እሳቤ በቁርአን ውስጥ የምናገኘው ነገር አይደለም እና አዲስ ኪዳን ላይ በምናይበት ጊዜ ቤተ መቅደስ የተሰራ ቤተ መቅደስ አያስፈልግም። እግዚአብሔር ራሱ በጉ ራሱ መጥቶ ከሰው ልጆች ጋር በቀጥታ ይኖራል ማለት ነው። ይህም በክርስቶስ ኢየሱስ መካከለኛነት የሚፈጸመው የማስታረቅ ስራ ፍጹምነትን ነው ማለት ነው። መስዋዕታዊ መካከለኛነት ሳያስፈልገው የተጠናቀቀው የመጨረሻ ወደ እግዚአብሔር መመለስ ይሆናል። ኢየሱስም የኛ የዘላለም ሊቀ ካህን ነው ማለት ነው። አሁንም ቁርአን ስለዚህ ጉዳይ ምንም አያውቅም፣ የሚናገረውም ነገር የለውም። ይህ ለምን እንደተከሰተ ያውቃሉ? የኢየሩሳሌም ቤተ መቅደስ በ70 ዓ.ም በሮማውያን ስለፈረሰ መሐመድ ከእግዚአብሔር ሕዝብ የሚቀዳው የሚኮርጀው ነገር ቢኖርም ይሄኛው የክህነት ስርዓት ግን በቤተ መቅደሱ መፍረስ ምክንያት ስለተቋረጠ መሐመድ ያን ሊኮርጀው አልቻለም ማለት ነው። ሊገለብጠው ሊቀዳው አልቻለም። ከዛ የተነሳ በቁርአን ውስጥ ይህን የመሰለ ዋነኛ ርዕሰ ጉዳይ ከዘፍጥረት እስከ ራእይ ነቢያቶች ሁሉ የሚናገሩለት ርዕሰ ጉዳይ በቁርአን ውስጥ አንድም ቦታ ላይ አናገኝ። ቁርአን ስለዚህ የሚያውቀው ነገር የለም። ስለዚህ ወደ እውነት ወደ ክርስትና እንመለስ የሚል ጥሪ ያቀርባለሁ። ኢየሱስ ሊቀ ካህናችን ነው። አንድ ሙስሊም መጠየቅ ከጀመረ እስልምና ጉድፈላ ማለት ነው። መልካም ቆይታ።